ታሪካችን የሚጀምረው በአፈ ታሪክ መሰረት የጃፓን የመጀመሪያ ንግስት የሆነችው ሂሚኮ ግዛቷን በጨለማ አስማት በመግዛት ሞትና ጥፋትን በንክኪ ማስከተሏን እየሰማን ነው። በዚህ የተነሳ ጀነራሎች አስረው ለመኖር ወደማትችልበት ደሴት ይወስዷታል። ከረጅም ጊዜ በኋላ ሪቻርድ ክሮፍት የተባለ ሰው ንግስት ሂሚኮ ያለችበትን የሚያሳይ የድሮ ካርታ አግኝቶ ለመፈለግ ስለወሰነ ሴት ልጁ ላራን ብቻዋን ትቷት ይሄዳል። ላራ በለንደን በድብልቅ martial art ግጥሚያ ትሳተፋለች። በዚህ ውድድር ላይ ላራ በተጋጣሚዋ ብትሸነፍም ግን ሽንፈቷን ለመቀበል ፈቃደኛ ስላልሆነች ትግሏን ትቀጥላለች። በመጨረሻ ግን መሸነፏን በእጇ ምልክት በማሳየት ታምናለች። ላራ ከግጥሚያው በኋላ በብስክሌት የምግብ delivery ስለምትሰራ ስራዋን ስትጨርስ በአካባቢዋ ወደሚገኝ hangout ትሄዳለች። በዛም ክፍያ ስላለው የቀበሮ አደን ውድድር ትሰማለች። ይህን የአደን ውድድር ብዙ ብስክሌተኞች የቀለም ዱካ የሚተውላቸውን አንድ ብስክሌተኛ የሚከተሉበት ሲሆን ቀለሙ ከማለቁ በፊት የቀበሮ ጭራውን የያዘው ብስክሌተኛ ከያዙት የሽልማት ገንዘቡን ያሸንፋሉ። ስለዚህ ላራ ቀበሮ ለመሆን በደስታ ፈቃደኛ ስለሆነች በውድድሩ ሰዓት ከብስክሌተኞቹ ጋር የሚያንጠባጥብ የቀለም ባልዲ ይዛ የተጨናነቁ መንገዶችን ጨምሮ የእግረኛ መንገዶችን ሳይቀራት ከተማውን ትዞራለች። በዚህም የሚከተሏት ብስክሌተኞች ለመንዳት ይቸገራሉ። ምን ይሄ ብቻ፣ ላራ በጭነት መኪና ላይ ከነብስክሌቷ ስለወጣች የቀለም ምልክቱ ስለጠፋቸው ብስክሌተኞቹ ወዴት እንደሄደች ግራ ገብቷቸዋል። ብዙም ሳይቆይ ላራ ከጭነት መኪናው ላይ ስለወረደች በሁለት ብስክሌተኞች ትታያለች። እነሱን ለማምለጥ በአንድ መናፈሻ ዙሪያ ከዞረች በኋላ ጸጥ ወዳለ ጎዳና ትወጣለች። በዚህ መንገድ ላይ ልክ አባቷን የሚመስል ሰው ስላየች ግራ ተጋብታ በትውስታ ስታብሰለስል ከፖሊስ መኪና ጋር ትጋጫለች። በዚህ ጥፋቷም ስለታሰረች ከፖሊስ ጣቢያው የአባቷ የሪቻርድ የንግድ አጋር የሆነችው አና ሚለር ላራን ዋስ ሆና ታስወጣታለች። አና ላራን የአባቷ ውርስ ስላለ ከአደን ውድድሩ የሚገኘው ገንዘብ እንደማያስፈልጋት ብትነግራትም ላራ ግን ለመውሰድ ፈቃደኛ አይደለችም። ስለዚህ አና አባቷ ከጠፋ 7 ዓመታት ስላለፈው መሞቱን ለመግለጽ ወረቀቶቹን እንድትፈርም ትጠይቃታለች። ያለበለዚያ ንብረቱ ይሸጣል። በዚህ ምሽት ላራ ስለ አባቷ ስላሰበች አባቷ በልጅነቷ የእናቷ የሆነውን የጃልድ ሐብል ለላራ ሰጥቷት የናፈቃትን ሰው እያሰበች ፈርጡን ከያዘች የናፈቃት ሰው ስለ እሱ እንደምታስብ እንዲያውቅ እንደሚያደርግ የነገራትን ታስታውሳለች። በማግስቱ ላራ የአባቷን የሪቻርድን መሞት ለማጽደቅ ወረቀቶችን ለመፈረም ወደ ክሮፍት ሆልዲንግስ ህንፃ ትሄዳለች። ከመፈረሟ በፊት ጠበቃው የአባቷን የጃፓን እንቆቅልሽ ሳጥን ስለሰጣት ላራ እንቆቅልሹን በጥንቃቄ ትፈተዋለች። በዚህ ሳጥን ውስጥ የተደበቀ ጽሑፍና ቁልፍ ታገኛለች። ያገኘችው ወረቀት ላይ በመጨረሻ መድረሻው ላይ የአባቷ ስም የመጀመሪያ ፊደል እንደሚያሳይ የሚገልጽ ስለነበረ ላራ ምን ማለት እንደሆነ ወዲያውኑ ተረድታ ወደ ክሮፍት መኖሪያ ቤት ተመልሳ የመጨረሻው መድረሻ ወደ ሆነው ወደ አባቷ መቃብር ስለሄደች የስሙ መጀመሪያ ፊደል R ን ስትጫን የተደበቀ የክፍል ቀዳዳ ታገኛለች። ከእንቆቅልሹ ሳጥን ውስጥ ያገኘችው ቁልፍ አስገብታ ስትሞክረው በድንገት የመቃብሩ ሌላኛው ክፍል ይከፈታል። ይሄ ክፍል የአባቷ ሚስጥራዊ ቢሮ ነበረ። ላራ በዚህ ክፍል ውስጥ የውሸት ፓስፖርቶችንና የአባቷን መልእክት የምታገኝበት አሮጌ ቪዲዮ ካሜራ ታገኛለች። በዚህ የቪዲዮ ካሜራ የተቀረጸው አባቷ እናቷ ከሞተች በኋላ እንዴት እንደገና አብሯት ለመሆን ሌላ ግዛት ለመፍጠር እንደፈለገና በንግስት ሂሚኮ ፕሮጀክት ላይ ያደረጋቸውን ምርምሮች በሙሉ እንድታቃጥላቸው ይጠይቃታል። ምክንያቱም ፕሮጀክቱ በሌላ ሰው እጅ እንዲገባ መፍቀድ ከባድ ነው። ላራ ግን ሂሚኮ የሚል ስም ያለው ሳጥን ካገኘች በኋላ ከማቃጠል ይልቅ ምን እንደሆነ ለማወቅ ትመራመራለች። በዚህ ምርመራዋ ስለ ሂሚኮ አፈ ታሪክና ስለ ጠፋችው የማትታይ ደሴት እንዲሁም ደግሞ አባቷ ወደ ያማቲያ እየሄደ መሆኑንና የመርከቧን ስም ስላገኘች ወዲያው ሊወስደው የነበረውን የካፒቴን ስም ታውቃለች። ላራ ወረቀቶቹን ስላልፈረመች አሁንም ውርሷን ማግኘት ስለማትችል፣ ስለዚህ ለጉዞ የሚሆን ገንዘብ ለማግኘት የጃድ የአንገት ሐብሏን ትሸጠዋለች። ከቀናት በኋላ የመርከቧን ካፒቴን ለመፈለግ ወደ ሆንግ ኮንግ ታመራለች። በከተማ ውስጥ ካፒቴኑን ስትፈልግ ሶስት ወጣት ወንዶች የሚረዳት አስመስለው ቦርሳዋን ይሰርቋታል። ላራ እነሱን ለመያዝ በጀልባዎች ላይ እየዘለለች ብትከተላቸውም ወንዶቹ ግን እየተንቀሳቀሰ ወደ ነበረ ጀልባ ላይ ከዘለሉ በኋላ ከጀልባው ወርደው ይሮጣሉ። በዚህ ሰዓት ላራ በገበያ ውስጥ አልፋ ቦርሳዋን የያዘውን ወጣት ስለያዘችው አስጨንቃው እንዲመልስላት ታደርጋለች። ላራ ቦርሳዋን ካስመለሰች በኋላ ከወንዶቹ መካከል አንዱ በቢላ ስላስፈራራት ላራ ለማምለጥ ወደ ሌላኛው ወገን ለመሄድ ሰንሰለቱን ተጠቅማ ትዘላለች።
በዚህ ሰዓት የምትፈልጋትን መርከብ ታገኛታለች። ግን ወንዶቹ ስለተከተሏት በድንገት ካፒቴኑ ሉሬን የማስጠንቀቂያ ጥይት በመተኮስ ወንዶቹን አስፈራርቶ ያባርራቸዋል። ሉሬን ላራንም እንድትሄድ ቢያስገድዳትም ነገር ግን በስካር የተነሳ ራሱን ስቶ ይወድቃል። ላራ ሉሬንን ለማስነሳት በመታጠቢያ ቤት ውስጥ ከታ ውሃ ከረጨችው በኋላ ሲነቃ ስለ አባቷ ጠይቃው በአባቷ ቢሮ ውስጥ ያገኘችውን መልእክት ታሳየዋለች። ሉሬን ግን አባቱም ከሱ ጋር ተመሳሳይ ስም ስላለው አባቷ ሪቻርድ እሱን ሳይሆን አባቱን አነጋግሮ እንደሚሆን፣ ግን እንደ ሪቻርድ የእሱም አባት ስለጠፋ ሁለቱም አባቶቻቸው በተመሳሳይ ጉዞ እንደጠፉ ይገምታሉ። በዚህ ሰዓት ላራ ወደ ያማቲያ ሄደው ሊሆን እንደሚችል ተናግራ መረጃ ናቸው የምትላቸውን ኮድ የያዙትን የአባቷ ማስታወሻዎች ስላሳየችው ሉሬን ኮዶቹን የሰዓት እጆች መሆናቸውን ይጠቁሟታል። ይሄ ጥቆማ ላራ ደሴቱ የት እንዳለ እንድታውቅ አድርጓታል። ሉሬን ግን ደሴቱ በአደገኛ የዲያብሎስ ባህር ውስጥ እንዳለ ነግሯት ካስጠነቀቃት በኋላ እሱ በአባቱ ላይ ስለደረሰው ነገር ግድ እንደማይሰጠው አጥብቆ ቢነግራትም አሁንም ከአባቱ ጋር የተነሳውን የልጅነት ፎቶ ሲያይ እንደገና ስለ አባቱ ያስባል። በዚህ ሰዓት ላራ ምሽቱን ሉሬን በቁማር ጨዋታ መሸነፉን ስላወቀች በገንዘብ ተደራድራ ብዙ ብር ትሰጠዋለች። ወዲያውም ወደ ያማታይ ስለተጓዙ ላራ የሪቻርድን ማስታወሻ ታነባለች። በዚህ ማስታወሻ ላይ የተጻፈ በንብረቶቹ መካከል ያለ አንድ ጥንታዊ እንቆቅልሽ ስላገኘች ንግስት ሚኮ አባቷ እንዴት እንደሚካፈት በሚያውቀው የተራራ በር ጀርባ እንዳለች ታውቃለች። ግን በመቃብር ውስጥ የረፍቷ ቦታ ላይ ከመድረሳቸው በፊት የነፍስ ገደል፣ የሂሚኮ ፊቶችና የሺ ሴት አገልጋዮችን ጨምሮ ብዙ መሰናክሎች እንደሚገጥሟቸው ብታውቅም፣ ይሁን እንጂ ሪቻርድ የሰው ልጅን ለመምራት ልዕለ ተፈጥሮውን ለመቆጣጠር ባሰቡ የፓትና ድርጅቶች ተጨንቆ ይከታተላት ነበረ። ምሽት ላይ ላራ የሚገርም ህልም ከምታይበት እንቅልፍ መርከቧን ኃይለኛ አውሎ ንፋስ ስላናወጣት ትነቃለች። ሉሬን መርከቧን ለመቆጣጠር እየታገለ ያለ ላራ እንደምንም ወደ አጠገቡ ትሄዳለች። በዚህ ሰዓት ሉሬን ወደ ያማታይ መቅረባቸውን ይመለከታል። ግን ኃይለኛ ማዕበል መርከባቸውን ስላናወጠው ሉሬን ላራን ከመርከቡ እንዲወርዱ ይነግራታል። ላራ ግን የአባቷን ማስታወሻዎች ለመሰብሰብ ወደ መርከቡ ውስጥ ትገባለች። ሁሉንም ማስታወሻዎች ብትሰበስብም ጥንታዊ እንቆቅልሹን ረስታ ልትወጣ ስትል መርከቧ ከትልቅ ድንጋይ ጋር ትጋጫለች። በዚህ ሰዓት በማዕበሉ ኃይል ላራና ሉሬን ይጠፋፋሉ። ላራም ወደ ውሃ ውስጥ ዘላ ትገባለች። ላራ ከብዙ ጥረት በኋላ ወደ ባህር ዳርቻው ብትወጣም በደሴቱ ላይ ሰዎች እንዳሉ ታያለች። በዚህ ሰዓት በድንገት አንድ ሰው እሷን ስለመታት እራሷን ትስታለች። በማግስቱ ላራ በድንኳን ውስጥ ስለነቃች አጠገቧ ማቲያስ ቮገል የተባለ ሰው ታገኛለች። እሱ እንደሷ ያሉ ሴቶች ልጆች እንዳሉትና በደሴቱ ላይ ያለውን ስራውን እስኪጨርስ ድረስ ወደ ቤት መሄድ እንደማይችል ይነግራታል። በዚህ ሰዓት ላራ ቦርሳውን ስለፈለገ ቮገል የሪቻርድን ማስታወሻዎች እንዳገኛቸው የሚፈልገውን ስላመጣችለት አመስግኗት ሪቻርድ ከነሱ ጋር ለመተባበር ፈቃደኛ ስላልሆነ እንደገደለው ይነግራታል። ላራ አባቷ የእውነት መሞቱን ስላወቀች ልቧ ክፉኛ ይሰበራል። ላራ ከነበረችበት ድንኳን ስትወጣ ሰራተኞቹ ተራራውን ለማጥፋት ፈንጂ ሲጠቀሙ ታያለች። የታጠቁት ጠባቂዎች የላራን እጆች አስረዋት ስለነበር በቦታው ሉሬንም እንደተያዘ እንዲሰራ መገደዱን ታረጋግጣለች። በዚህ ሰዓት ቮገል ካምፑን ለቀው እንደሚንቀሳቀሱ ያሳውቃል። ወዲያው ወደ አዲሱ site ለመሄድ ጉዞ ስለጀመሩ መንገድ ላይ ሉሬን ሰራተኞቹ በአብዛኛው ከመርከብ ላይ የተያዙ አሳ አጥማጆችና የኮንትሮባንድ ነጋዴዎች መሆናቸውን እንዳወቀ ለላራ ይነግራታል። ላራ ቮገል አባቷን እንደገደለው ስትነግረው ሉሬንም ሰራተኞቹ ቮገል አባቱን ሲገለው እንዳዩ ይነግራታል። በዚህ ሰዓት ላራ ሉሬንን ወደ ደሴቱ ስለወሰደችው ይቅርታ ትጠይቀዋለች። ይሄ በእንዲህ እንዳለ የሪቻርድን ማስታወሻ በመጠቀም ቮገል የንግስት ሂሚኮን መቃብር መግቢያ ያገኛል። ስለዚህ ሰራተኞቹ ላራና ሉሬንን ጨምሮ በሩን ለመክፈት መስራት ይጀምራሉ። በዚህ ሰዓት አንድ አዛውንት አሞት ስለወደቀ ጠባቂ ወደ ስራው እንዲመለስ እየጮኸ ያዘዋል። ይህንን ሲያዩ ላራና ሉሬን ለአዛውንቱ ሰውዬ ይከላከላሉ። ቮገል ግን ሽማግሌውን በጥይት ይመታዋል። በዚህ ሰዓት ሉሬን አካፋውን አንስቶ ላራ እንድታመልጥ ጠባቂውን ስለመታው ላራ ወደ ጫካው እየሮጠች ትሄዳለች። ወዲያው ሉሬን ለመከተል ቢሞክርም ቮገል ግን በእጁ ተኩሶ ይመታዋል። ላራ ብዙ ሮጣ ገደል ላይ ስለደረሰች በገደሉ ላይ በወደቀ ግንድ ላይ ለመሻገር ስትሞክር ጠባቂዎቹ ስለተኮሱባት ወንዙ ውስጥ ትወድቃለች። ላራ ከወንዙ ለመውጣት ብዙ ከጣረች በኋላ ከፏፏቴው አጠገብ የተከሰከሰውን አውሮፕላን ብረት ይዛ ወደ አውሮፕላኑ ክንፍ ላይ ትወጣለች። ግን በክብደቷ ምክንያት ስለተሰበረ ላራ ክንፉ ከመሰባበሩ በፊት ወደ ዋናው ክፍል ትሮጣለች።
ሆኖም እሷ ውስጥ እያለች ሙሉ አውሮፕላኑ ስለወደቀ ግማሹ የአውሮፕላኑ ክፍል በሁለት ቋጥኞች መካከል ይጣበቃል። ላራ ከአውሮፕላኑ ውስጥ አሮጌ ፓራሹት ስላገኘች ስትወድቅ ዘርግታው ከአደጋው ተርፋ ወደ ጫካ ውስጥ ትወድቃለች። በዚህ ሰዓት በዛፉ ቅርንጫፍ ስለተወጋች በጣም እያመማት ትነቅለዋለች። ምሽት ላይ ላራ በተደበቀችበት ዋሻ ውስጥ የሆነ ድምፅ ስለሰማች በድንጋጤ ስትደበቅ በድንገት ከቮገል ሰዎች አንዱ የሆነው ሮኬት ይይዛታል። ላራም እጁን ስለነከሰችው ሮኬት ወደ መሬት ይወረውራታል። ላራ ራሷን ለመከላከል ብትሞክርም አጥብቆ ስላነቃት በድንጋይ መታው ጭንቅላቱን ውሃ ውስጥ ደፍቃ ትገለዋለች። ላራ አንድ ሰው እንደገደለች ስላወቀች በፍርሃት ወደ ኋላ ስታፈገፍግ በድንገት በጨለማ ውስጥ አንድ ሰው ታያለች። ማንነቱን ለማወቅ ስለተከተለችው ሰውየው ወደ ዋሻው ሲገባ ተከትላው ስለገባች አባቷ ሪቻርድ መሆኑን ታውቃለች። አባቷ ሪቻርድ ግን እውነተኛ መሆኗን ለማመን ፈቃደኛ ስላልነበረ ላራ እውነተኛ መሆኗን በመናገር ታሳምነዋለች። ወዲያው ሪቻርድ ለምን እዛ ቦታ እንዳለች በእንባ ከጠየቃት በኋላ የቆሰለችውን ስላየ ቁስሏን ሰፍቶ እንድታርፍ አድርጎ እንደማይተዋት ቃል ይገባላታል። በማግስቱ ሰራተኞቹ መግቢያውን ስላገኙት ቮገል አሰሪዎቹን ይጠራል። ይሄ በእንዲህ እንዳለ ላራ ስትነቃ ሪቻርድ ራሱን ሲያጸዳ ስላየችው ጺሙን እንዲቆርጥ ትረዳዋለች። ሪቻርድ ላራን መተው በጣም ከባድ ነገር ቢሆንበትም ግን ንግስት ሂሚኮ ደሴቱን ለቆ እንዲሄድ አልፈቀደችለትም። ምክንያቱም ከቮገል ጋር ለፓትና ቡድን አብሮ ስለሚሰሩ ሪቻርድ ወደ ንግስት ሂሚኮ እንዳይደርስ መከላከል ነበረበት። በዛ ላይ ላራ ምርምሩን እንዳቃጠለችው እርግጠኛ ነበረ። ላራ ግን እንዳላደረገችው ትነግረዋለች። ይህንን ሲሰማ ሪቻርድ ይደነግጣል። ላራ ግን እሱን ለማግኘት ጥናቱን ተጠቅማ መምጣቷንና ማስታወሻውን ለቮገል እንደሰጠችው ትነግረዋለች። በዚህ ነገር ላራ ምንም አልተሰማትም። ሪቻርድ ግን መቃብሩ ከተከፈተ በኋላ የሂሚኮ እርግማን በዓለም ላይ እንደሚወርድ አጥብቆ ስለነገራት ላራ ተስፋ ለመቁረጥ ፈቃደኛ ስላልሆነች ቀስቷን ይዛ ወደ ቮገል ካምፕ ትመለሳለች። ወደ ቮገል ድንኳን ሾልካ ብትገባም ትንሽ እንደቆየች ቮገል ስለመጣ ትደበቃለች። ቮገል የአሰሪዎቹ ሄሊኮፕተር በአቅራቢያቸው እንዳለ የሚገልጽ መልእክት በስልክ ቢቀበልም ግን መግቢያውን የሚከፍትበት ኮድ እስካሁን አላገኘም። በዚህ ሰዓት ላራ ከድንኳን ውስጥ ቀስ ብላ ስለወጣች ሉሬን ያያታል። ላራ ሰራተኞቹን እየጠበቀ ያለውን ጠባቂ በቀስት ስለመታችው ከደሴቱ ለማምለጥ ሰራተኞቹ እንዲያጠቁ ታዛቸዋለች። ላራ ቮገል ከድንኳኑ ሲወጣ ስላየችው እሷ ወደ ድንኳኑ ለመሄድ ሉሬንን ሌሎቹን እንዲወስድ ትነግረዋለች። ላራ ወደ ድንኳኑ ገብታ የሳተላይቱን ስልክ ይዛ ብትሮጥም ግን አባቷ ሪቻርድ ወደ መቃብሩ መግቢያ ሲሄድ ስላየችው ትቆማለች። በዚህ ሰዓት ቮገል ሪቻርድን በሰላም ወደ ቤተሰቡ እንዲመለስ ከፈለገ መቃብሩን እንዲከፍት ይነግረዋል። ሪቻርድ ግን ከከፈተው ቤተሰቦቹ እንደማይኖሩ ስለሚያውቅ ስለዚህ እንደማይተባበረው ይመልስለታል። ይህን ሲሰማ ቮገል ሪቻርድን እንዲገለው ጥበቃውን ያዘዋል። ነገር ግን ላራ ከመተኮሱ በፊት ጠባቂውን በቀስቱ ትገለዋለች። ወዲያው ቀስቷን ወደ ቮገል ብታዞርም እሱ ግን አባቷ ላይ መሳሪያ ይደቅንባታል። ቮገል ላራ ባፈ ታሪክ ስለማታመን አባቷ ሪቻርድን መቃብሩን እንዲከፍት እንድታሳምነው ይነግራታል። ከብዙ ሀሳብ በኋላ ላራ አባቷን ደግማ በህይወት ካገኘችው በኋላ እንዲሞት መፍቀድ ስላልቻለች በሩን ለመክፈት ትስማማለች። ወዲያው ላራ የጥንታዊ እንቆቅልሹን እንዴት እንደፈታችው በማስታወስ በመግቢያው ላይ ያሉትን መቆለፊያዎች በትክክል ኮዱ ላይ ስላደረገች በሩ ወድቆ ጉድጓዱ ይከፈታል። ከዚህ በኋላ ላራ፣ ሪቻርድ፣ ቮገል እና ቡድኑ ወደ መቃብሩ ይገባሉ። በዚህ ሰዓት በስትንፋስ ድምፅ ስለሰሙ ሪቻርድ ንግስት ሂሚኮ አሁንም እየተነፈሰች መሆኗን ይናገራል። ቮጌል ግን የአየር ግፊት ለውጥ ብቻ እንደሆነ ይመልስለታል። በዚህ ሰዓት በድንገት ላራ የረገጠችው ወለል ስለተከፈተ ጦሮቹ ከወለል ወጥተው ከጠባቂዎቹ አንዱን ይገለዋል። ወዲያው የነፍስ ገደል ተብሎ የተሰየመው የአጽም ቅሪት ገደል ጋር ይደርሳሉ። ለመሻገርም መንሰላል አዘጋጅተው ከተሸገሩ በኋላ የሂሚኮ ፊት ቅርጻ ቅርጾችን ወደሚያገኙበት ቦታ ይደርሳሉ። በዚህ ሰዓት አንዱ ጠባቂ መሬት ላይ ያሉ ክብ በሮችን ስለረገጠ በድንገት ወለሉ ተደርምሶ ወዲያው በሩ ይዘጋባቸዋል። ላራ ከበሩ ውጭ ያለው ጠባቂ ወደ እነሱ እያየ መሆኑን ስላየች እየተመለከተበት ያለው ቀዳዳ የቁልፍ ቀዳዳ እንደሆነ ገምታ ከግድግዳው ላይ ሆና የጸሎት ኮዶችን እንደ ቁልፍ ለመጠቀም ትሞክራለች። በዚህ ሰዓት ላራ ከስር ያለው ወለል ቢፈርስም ግን በሩን ይዛ ትተርፋለች። በሩ አልተከፈተም። ስለዚህ ላራ ቢጫና ሰማያዊ የጸሎት ኮዶችን በማጣመር መግቢያው ላይ ያለውን እንቆቅልሽና የሚያስፈልጋቸውን ምስሎች ታስታውሳለች። በመጨረሻ የህይወት ቀለም አረንጓዴ መሆኑን አስታውሳ በሩን ስለከፈተች በሌላኛው ክፍል ውስጥ ያረጀ ፓዳጎዳ ስላዩ ወደ ውስጥ ሲገቡ ከሞት በኋላ ንግስት ሂሚኮን ለማገልገል ራሳቸውን የሰው የሂሚኮ አገልጋዮችን መቃብር ያገኛሉ። ልክ ሪቻርድ እንደጻፋቸው ሁሉንም ነገር ስላየች ላራ አፈ ታሪኮቹ እውነት መሆናቸውን ትጠይቃለች። ወዲያው የንግስት ሂሚኮ የሬሳ ሳጥን ላይ ስለደረሱ ሪቻርድ ቮገልን የሬሳ ሳጥኑን እንዳይከፍት ለማሳመን ይሞክራል። ግን ቮገል በአፈ ታሪክ ስለማያምን ጠባቂዎቹ የሬሳ ሳጥኑን ከፍተው በውስጡ ያለውን የንግስት ሂሚኮ አስክሬን ያወጣሉ። በዚህ ሰዓት በድንገት የሂሚኮ አይኖች ይከፈታሉ። ነገር ግን ሰውነቷ ወዲያውኑ መበስበስ ይጀምራል። ላራ በመቃብር ውስጥ ያሉት ስዕሎች ሂሚኮን እንደ ጭራቅ እንደሚገልጹ ስላስተዋለች ሂሚኮ ሕይወትን ለመመለስ እንደሞተችና በንክኪ ሞትን ታሰራጫለች የሚለውን እንቆቅልሽ ታስታውሳለች። ላራ ሂሚኮ ዓለምን ለመጠበቅ ራሷን መስዋዕት እንዳደረገች በመግለጽ ጠባቂዎቹ ሂሚኮ እንዳይቀሰቅሷት ታስቆማቸዋለች። ጠባቂዎቹ ግን ስላልሰሟት ገላዋን ሲነኩ ሂሚኮ ከሬሳ ሳጥን ውስጥ ትነሳለች። ቮገል በሬሳ ሳጥን ውስጥ የሚሽከረከር ነገር ስላየ ይሄ ብልሃት እንደሆነ ያስባል። ወዲያው ግን ገላዋን ከነካው ጠባቂዎች አንዱ እጆቹ ወደ ጥቁርነት ሲቀየሩ ይመለከታሉ። ሂሚኮ የቫይረስ ተሸካሚ መሆኗን ስላወቀች በሽታውን ለመያዝ ራሷ ላይ መዝጋቷን ያውቃሉ። በዚህ የተነሳ የጠባቂው ስጋ መበስበስ ስለጀመረ በህመም ይጮሃል። ከድንጋጤ የተነሳ ተኩስ ስለከፈተ ሌላውን የተበከለውን ጠባቂ ስለገደለው ይህንን ሲያይ ቮገል የተበከለውን ጠባቂ በጥይት ይገለዋል። ቮገል ምንም እንኳን ሁሉንም ነገር በአይኑ ቢያይም ወደ አለቆቹ ለመውሰድ የሂሚኮን ጣት ቆርጦ ላስቲክ ውስጥ ሲከት ትኩረቱ ስለተከፋፈለ ላራ ብረት አንስታ የመጨረሻውን ጠባቂ ታጠቀዋለች። በዚህ ሰዓት ሪቻርድ ከቮገል ጋር ይተኳኮሳል። ብዙም ሳይቆይ ቮገል ጥይቱ ቢያልቅም ግን የተበከለው ጠባቂ ተነስቶ ሪቻርድን ስለነከሰው ሪቻርድ ትኩረቱ ሲዘናጋ ቮገል ያመልጠዋል። በዚህ ሰዓት ሪቻርድ ወዲያውኑ የተበከለውን ጠባቂ ተኩሶ ይገለዋል። የቀረው ጠባቂ ላራን ቢያጠቃት በብልሃት ስላሸነፈችው ወደ አባቷ ጋር ተመልሳ ወደ ቤት እንዲሄዱ ብትነግረውም እሱ ግን ፈቃደኛ አልሆነም። ምክንያቱም በሽታው ከደሴቱ እንዲወጣ ላለማድረግ ነበር። በዚህ ሰዓት ሪቻርድ ከራሱ ጋር የሂሚኮ መቃብር ሊያፈነዳ ሲል ላራን ቮገልን እንድታስቆመው ይነግራታል። ላራ እሱን ለማዳን ብትለምነውም ሪቻርድ ግን የእሱን እድል ተቀብሏል። በደሴቱ ላይ ለዓመታት እንደኖረና እሷንም እንደገና ሊያት መቻሉ ታምር መሆኑን ስለነገራት ላራ እየለቀሰች ብረቱን ይዛ አባቷን ተሰናብታ ትሮጣለች። ወዲያው ቮገል ገደሉን ሊሻገር ሲል ላራ ዘላ ወደ መንሰላሉ ቀድማው ስለወጣች ወደ ኋላ ብትመልሰውም ቮገል ግን ወደ መሬት ወርውሮ አንገቷን ያንቃታል። ላራ ግን ከላዋ ላይ ወርውራው በእግሮቿ አንገቱን ስላነቀችው ቮገል የተጎዳውን ጎኗን በቡጢ ይመታታል። ላራ ግን እሱን ለማጥመድ ቆርጣ መንሰላሉን ወደ ገደል ስለከተተችው ቮገል ብረቱን አንስቶ ሊገላት ሲሞክር ሪቻርድ በሂሚኮ መቃብር ዙሪያ ያስቀመጠውን ፈንጂዎች ስለተኮሳቸው ፍንዳታው የቮገልን ትኩረት ስለከፋፈለው ላራ ከላዋ ላይ ገፍትራ ሂሚኮን ጣት የከተተበትን ላስቲክ ወስዳ ጉሮሮ ውስጥ ስለከተተችው በቫይረሱ ሲለከፍ ወደ ገደሉ ትገፈትረዋለች። በዚህ ሰዓት ቦታው መደርመስ ስለጀመረ ላራ ብረቱን ይዛ ወደ ሌላኛው ጎን ትዘላለች። ብረቱን መሬት ላይ ወግታ ከገደሉ ስለወጣች ከዋሻ ውስጥ ለመውጣት ትሮጣለች። በሌላ በኩል ሉሬን እየፈለጋት ስለነበረ ከጉድጓድ ስትወጣ ያገኛታል። ስለዚህ ከገደሉ እንድትወጣ ያግዛታል። በዚህ ሰዓት የፓትና ድርጅት ሄሊኮፕተር ስላዩ አብራሪዎቹን አስፈራርተው ወደ ቤታቸው እንዲወስዷቸው ያደርጋሉ። ላራ ወደ ለንደን ከደረሰች በኋላ አባቷ መሞቱን ለማጽደቅ ወረቀቶቹን ትፈርማለች። ስለዚህ አሁን ላራ ድርጅቱን መምራት እንዳለባት ታውቃለች። ግን በምትኩ የንግድ ኃላፊነቱን ትሰጣለች። ወዲያው የክሮፍት ሆልዲንግ ደብተርን ስትመለከት ለቮገል ስራ የሰጠው የፓትና ኩባንያ ባለቤት መሆናቸውን ስላወቀች ወደ ሪቻርድ ሚስጥራዊ ቢሮ ተመልሳ ስለ ፓትና ያደረገውን ጥናት ትፈትሻለች። በዚህ ሰዓት አና ላራ ድርጅቱን እንድትወስድ ያሳየችውን ግፊት በማስታወስ አና የፓትና ወኪል እንደሆነች ታውቃለች። ብዙም ሳይቆይ ላራ የጃድ አንገት ሐብሉን መልሳ ለመግዛት ወደ pawn shop ትሄዳለች። ከ pawn shop ውስጥ የሚያምሩ ሽጉጦችን አይታ